ሰላም ጤና ይስጥልኝ የኪያ ቲዩብ ቤተሰቦች፣ ዛሬ ከወደ ናይጄሪያ የተሰማው የሚገርመው ዜና ነው፣ አነብላችኋለሁ። የናይጄሪያ ፖሊስ በሌጎስ የህፃናት ማምረቻ ናቸው ያላቸውን ቤቶች በቁጥጥር ስር ዋሉ። የናይጄሪያ ፖሊስ ሌጎስ ውስጥ የህፃናት ማምረቻ በሚል በገለጻቸው ቤቶች ላይ በከፈተው ዘመቻ 19 ነፍሰ ጡሮች ሴቶችን ነፃ ማውጣቱን አስታወቀ። አብዛኞቹ ሴቶች አርግዘው እንዲወልዱ ለማድረግና ልጆቻቸውን ለመሸጥ ዓላማ በተጠለፈ የተያዙ መሆናቸውን ፖሊስ አስታውቋል። ከጉዳዩ ጋር በተያያዘ ቦታው ላይ አንድ ነርስ የሚገኝ ሲሆን ሁለት ሴቶች በቁጥጥር ስር ውለዋልም ብለዋል። ዋነኛውም ተጠርጣሪ እስካሁን አለመገኘቱንም የሌጎስ ፖሊስ ዘግበዋል። በፖሊሱ መረጃ መሰረት ወንድ ህጻናት $1400 ሲሸጡ ሴት ህጻናት ደግሞ $830 ገበያ ላይ ይቀርባሉ ተብለዋል። ህጻናቱ ወደ ሌላ ስፍራ የሚጓጓዙ ሲሆኑ የት አካባቢ እንደሆነ ግን ማንም አላወቀም። ዋነኞቹ ገዢዎች እነማን እንደሆኑም እስካሁን የታወቀ መረጃ አልተገኘም። የህፃናት ማምረቻ የሚል ጉዳይ ናይጄሪያ ውስጥ የተለመደ ሲሆን ይህ ድርጊት ለማስቆም ከተካሄደ በርካታ ዘመቻዎች መካከል ባለፈው ዓመት 160 ህጻናት ነፃ ያወጡባቸውም ይገኙበታል። በአሁኑ ዘመቻ አራት ህጻናት ነፃ ማውጣታቸውንም ፖሊሶቹ ተናግረዋል። በሀገሪቱ ዋና ከተማ ሌጎስ ውስጥ የተገኙት እድሜያቸው ከ15 እስከ 28 የሆኑት ልጃገረዶች እና ሴቶች ከተለያዩ የአገሪቱ ክፍሎች ስራ ትቀጠራላችሁ ተብለው የመጡና በአንድ ግቢ ውስጥ እንዲቀመጡ ተደርገው የተደፈሩ መሆናቸውን ታውቋል። በአሁኑ ወቅት ነፃ የወጡ ሴቶችና ህጻናት ወደ ሌላ ስፍራ ተዘዋውሮ ተገኝቷል ሲል የሌጎስ ፖሊስ ዘግበዋል። ይሄ እንግዲህ በጣም የሚገርም ዜና ነው። እኔ ከዚህ በፊት እንደዚህ አይነት ዜና ሰምቼ አላውቅም። ሴት ልጅ ወልደው ልጆቻቸውን የሚሸጡ እና በጣም የሚገርም ነው። ላካፍላችሁ ብዬ ነው። ከተመቻችሁ share አድርጉ። ሰላማችሁ ብዝት ይበል። መልካም ቀን ወይንም መልካም ባላ።